الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን የዩቲዩባችን ተከታታዮች السلام عليكم ورحمة الله تعالى وبركاته። እንዴት ናችሁ? እኔ ጋር አልሐምዱሊላህ። ባለፈው ስለ ዋሻው ባልተቤቶች ታሪክ እያነሳን ነበር። ከዛ የቀጠለውን ዛሬ ደግሞ ይዤላችሁ መጥቻለሁ። ውሻው እነዛን ሰባት ልጆች እየተከተላቸው እንደነበረ ስናነሳ ነበር። ከዚያም በኋላ ውሻው እነዛን ልጆች እንዲህ አላቸው፣ አላሁ ስብሓንሁ ወተዓላ በቁድራው ያን ውሻ እንዲናገር አደረገው። ልጆችንም እንዲህ አላቸው፣ እናንተ ልጆች ሆይ ለምንድን ነው የምትመቱኝ? ለምንድንስ ነው የምታባረሩኝ? ለምን ታባረሩኝ ያላችሁ? ለምንስ ትመቱኝ ያላችሁ? እኔ እኮ በአላህ አልክድም አላቸው። ሱብሓነላህ፣ የሚደንቅ ነገር ነው። ውሻውም ኢጥሚር ይባል ነበር። እነዛ ልጆችም በአላሁ ስብሓነሁ ወተዓላ ተማመኑ። እነዛም ታዳጊዎች እንደዚህ እያሉ ጉዟቸውን ቀጥለው እዋሻውም ደረሱ። እዋሻውም ከደረሱ በኋላ እዋሻው ውስጥ የሚበላ ፍራፍሬንና ውሃን አገኙ። ያንን ፍራፍሬ ከበሉ በኋላ ውሃውን ጠጡ። በመንገዳቸው ድካምን ተሰምቷቸው ስለነበረ ሁሉም እዛ ጋር ማረፍ ፈለጉና ተኙ። በሚተኙበት ሰዓትም ጭልጥ ያለ እንቅልፍ ወሰዳቸው። ነገር ግን እንቅልፍ ይውሰዳቸው እንጂ አይናቸው አልተዘጋም ነበር። የሚገርም ነው። እነዚህ ልጆችም እንቅልፉ እንደወሰዳቸው ቀኑ ከቀን፣ ሳምንቱ ከሳምንት፣ ወሩ ከወር፣ አመታቱ ከአመታት እየተፈራረቁ ነጎዱ። አመታቶችም አለፉ። እነሱ ግን እንቅልፍ ላይ ነበሩ። አላሁ ስብሓነሁ ወተዓላም እነዚህን ልጆች ጆሯቸው ድምፅን እንዳትሰማ አድርጎላቸዋል። ምክንያቱም የተኛ ሰው የሆነ ድምፅን ከሰማ ከእንቅልፉ ይነቃልና፣ አላሁ ስብሓነሁ ወተዓላ ደግሞ ከእንደዚህ አይነት ነገር ጠብቋቸው ነበር። ነገር ግን ብዙ ዓመታት ሲፈራረቁባቸው ፀሐይ አንድም ቀን ፀሐይ አያገኝም። ፀሐይ ስትወጣም ይሁን ስትገባ አታገኝባቸው። ፀሐይ ስትወጣም ይሁን ስትገባ አታገኛቸውም ነበር። ይልቁንስ መልካቸውን በማትቀይር መልኩ፣ ልብሳቸው በማይበላሽበት መልኩ የተወሰነ የፀሐይ ብርሃንን ያገኙ ነበር። ዘመናትም እንዲህ እያሉ ነጎዱ። እነሱም ከእንቅልፋቸው አልነቁም። የአላሁ ስብሓነሁ ወተዓላ ጥበቃ ሆኖ እንጂ አንድ ሰው ወደ እነዚህ ታዳጊዎች ቢመለከት ከእንቅልፋቸው የነቁ ነው የሚመስለው። አይናቸው እንዳይጎዳ አልተጨፈነም ነበር። ቢጨፈን ኑሮ አይናቸው ይጎዳ ነበር ከጊዜ ብዛት አንጻር። ነገር ግን አላሁ ስብሓነሁ ወተዓላ ከዚህ ጠብቋቸው ነበር። አላሁ ስብሓነሁ ወተዓላ ለእነዚህ ታዳጊዎች መላኢካን መድቦላቸው ነበር። በዓመት አንድ ጊዜ ሆነ በቀኝ ጎናቸው ተኝተው ከሆነ ወደ ግራ ጎናቸው የሚያዞር፣ በግራ ጎናቸው ተኝተው ከሆነ ደግሞ ወደ ቀኝ ጎናቸው የሚያዞር መላኢካም ተመድቦላቸው ነበር። እነዚህ ታዳጊዎችም 309 ዓመታት በዛ በዋሻ ውስጥ ከተኙ በኋላ እንዲነቁ አደረጋቸው። ሱብሓነላህ። ከእንቅልፋቸውም በነቁ ጊዜ የረሃብ ስሜት ተሰምቷቸዋል። ስለ እንቅልፋቸው ሲያወሩ ከፊሎቹ አንድ ቀን የተኛ ነው ይላሉ፣ ከፊሎቹም ደግሞ ግማሽ፣ ከፊሎቹ ደግሞ ጧት ተኝተን አሁን ፀሐይ ልገባ ነው በማለት መከራከር ጀመሩ። ከመካከላቸውም የቆየነውን ጊዜ የሚያውቀው አላህ ሱብሓነሁ ወተዓላ ነው። ይልቁንስ ስለ ራበን ብር ሰጥተነው ምግብን ከከተማ የሚያመጣልን ሰው እንፈልጋሉ። ለዚህም ደግሞ የምንልከው ሰው ደግሞ የከተማው ነዋሪዎች እንዲያውቁት ጠንቃቃ መሆን አለበት። ምክንያቱም ዱቅያኖስ ከሰማ እንዳይቀጣን፣ ሰዎች ደግሞ ያለንበትን እንዲያውቁ የምንልከው ሰው ጠንቃቃ ጥንቁቅ የሆነ ሰው መሆን አለበት አሉ። በዚህም ተስማሙ። ማንን ይልኩ ይሆን? ከዛስ የሚለውን በቀጣይ ክፍል የምናየው ይሆናል። እስከዛው መልካም ጊዜ ይሁንላችሁ። Like፣ share ማድረጋችሁ እንዳትረሱ። بارك الله فيكم والسلام عليكم ورحمة الله وبركاته።